ሰላም ሰላም፣ እጅጉን የተወደዳችሁ የተከበራችሁ ቤተሰቦቻችን እንደምን አደራችሁልን? እንደምን አላችሁልን? የአዲስ ስፖርት ልዩ የዩቲዩብ ቻናላችን ላይ ትገኛላችሁ። በዛሬ ፕሮግራማችንም አንዳንድ ጉዳዮችን እናነሳለን። በተለይም ከትላንትናው ተጠባቂው የደርቢ ጨዋታ በኋላ የተነሱ ጉዳዮችን በስፋት እናነሳለን። ከፕሪሚየር ሊጉ ጋር የተያዙ ጉዳዮችንም የምናነሳ ነው የሚሆነው። አርሰናልና እንዲሁ ማንቸስተር ሲቲ አሁንም ለዋንጫው አንገት ለአንገት ተናንቀው ይገኛሉና ስለ እነዚህ ጉዳዮች እናነሳለን። ከትላንትናው ጨዋታ ጋርም የተያዙ ታክቲካዊ ጉዳዮችን እንዲሁም በጨዋታው ላይ የነበሩ እንዲህ ቁጥራዊ መረጃዎችንና ከጨዋታው በኋላስ ምን ተባሉ የሚሉትን ጉዳዮች በስፋት የምናነሳ ነው የሚሆነው በዛሬው ፕሮግራማችንና በሚቀጥሉት ጥቂት ደቂቃዎች ማለት ነው። የተወዳጁ የእንግሊዝ ፕሪምየር ሊግ አሁንም በፉክክሩ እየቀጠለ ነው የሚገኘው። 37 ሳምንታትን ተጉዟል። እንግዲህ በርካታ ክለቦች 37 ጨዋታዎችን ማድረግ ችለዋል። ነገር ግን አንዳንድ ቡድኖች አንድ ቀሪ ጨዋታ እንዳላቸው ይታወቃል። ማንቸስተር ዩናይትድ ማንቸስተር ሲቲን ጨምሮ ማለት ነው እና በዚህ ሳምንት አጋማሽ ጨዋታቸውን እንደሚያደርጉ ይታወቃል። ማንቸስተር ሲቲ በዚህ ሳምንት አጋማሽ ከቶተንሃም ሆትስፐርስ ጋር ነገ ጨዋታውን ያደርጋል። ማንቸስተር ዩናይትድም እንዲሁ ከኒውካስል ዩናይትድ ጋር በሳምንቱ አጋማሽ ሮብ ጨዋታውን የሚያደርግ ነው የሚሆነውና ተስተካካይ መርሃ ግብሮቹ በሳምንቱ አጋማሽ ላይ ይደረጋሉ። የእንግሊዝ ፕሪምየር ሊግ የዚህ ውድድር ዓመት የመጨረሻ ቀን የሚሆነው የፊታችን እሁድ ይሆናል ማለት ነው። የፊታችን እሁድ የተወዳጁ የእንግሊዝ ፕሪምየር ሊግ የ2023 የ2024 የውድድር ዓመት ላለፉት በርካታ ወራት በአጓጊነቱ የቀጠለው ፕሪምየር ሊግ የሚጠናቀቅበት ሳምንት ነው። ይህ ሳምንት እሁድ የፕሪሚየር ሊጉ የሚጠናቀቅበት ቀን ነው። እንግዲህ የአውሮፓ ታላላቅ ሊጎች ላይ የተወዳጁ የእንግሊዝ ፕሪሚየር ሊግ ብቻ ነው ዘንድሮ የዋንጫውን ባለቤት እስካሁን ድረስ ሳይለይ እስከ መጨረሻው ደቂቃ ድረስ፣ እስከ መጨረሻው ጨዋታ ድረስ እንድንጠብቅ የሚያደርገው ፉክክሩ እንግዲህ እንግሊዝ ፕሪሚየር ሊግ ትልቅ እንደሆነ ይታመናልና ሌሎች የአውሮፓ ታላላቅ ሊጎች ጀርመን ባየር ሌቨርኩሰን፣ እንዲሁ ፈረንሳይ ፓሪስ ሳን ዠርሜን፣ ስፔን ሪያል ማድሪድ፣ እንዲሁ ጣሊያን ደግሞ ኢንተር ሚላን ሻምፒዮን መሆናቸውን ያረጋገጡት ገና ጨዋታዎቹ ሳይጠናቀቁ በርካታ ሳምንት በቀሩባቸው ጊዜዎች ነው። ነገር ግን በተወዳጁ የእንግሊዝ ፕሪሚየር ሊግ ይህ ነገር አልተመለከትንም። በፉክክር አሁንም እንደቀጠለ እያንዳንዱ ጨዋታ ለዋንጫውም እጅጉን ወሳኝ እንደሆነ አሁንም ቀጥሏል። ቀጣይ ሶስት ወሳኝ ጨዋታዎች እንግዲህ ለዋንጫው ፉክክር ወሳኝ ናቸው ተብሎ ይጠበቃል። አንደኛው ማንቸስተር ሲቲ ከቶተንሃም ጋር የሚያደርገው የሳምንቱ አጋማሽ ማለትም የነገው የዋይት ሃርት ሌን ጨዋታ ነው። ይህ ጨዋታ በዋንጫ ፉክክሩ ላይ ሌላ ትልቅ ጨዋታ ይሆናል ተብሎ ነው የሚጠበቀው። ሌሎቹ ሁለት ጨዋታዎች ደግሞ እንዲሁ በኢቲሃድ ስቴዲየም በሳምንቱ መጨረሻ ማንቸስተር ሲቲ ከዌስትሃም ዩናይትድ ጋር እሁድ የሚያደርጉት የ38ኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ነው። እንዲሁ ደግሞ አርሰናል ከኤቨርተን ጋር በሜዳው ኤምሬትስ ስቴዲየም የሚያደርገውም ጨዋታ በተወዳጁ የእንግሊዝ ፕሪምየር ሊግ የሚጠበቁ በዋንጫው ፉክክሩ ላይ የሚጠበቁ ወሳኝ ሶስት ጨዋታዎች ናቸው እነዚህ ጨዋታዎች። ከዛ በተጨማሪ ግን አርሰናል በመጨረሻው ጨዋታ ላይ አንድ ያሰበው ጉዳይ እንዳለ እየተነገረ ነው የሚገኘው። The Invincibles የምናስታውሳቸው ናቸው። በአርሰናል ታሪክ ብቻ ሳይሆን በእንግሊዝ እግር ኳስ ታሪክ፣ በእንግሊዝ ፕሪሚየር ሊግ ታሪክም ትልቅ ታሪክን ሰርተው ያለፉ የአርሰናል የ2004 ቡድን ስብስብ እንደሆኑ ይታወቃልና ያ ውድድር ዓመት እንግዲህ ካለፈ አሁን 20ኛ ዓመቱን እያስቆጠረ ነው የሚገኘው። አሁን 2024 ላይ እንገኛለንና 20 ዓመታትን አስቆጥሯል። ያ ቡድን እንግዲህ በርካታ ጨዋታዎችን፣ 49 ያክል ጨዋታዎችን ሳይሸነፍ መጓዝ የቻለው ቡድን በእንግሊዝ ፕሪሚየር ሊግ ላይ አሁን 20ኛ ዓመቱ ላይ ደፍኗልና በመጨረሻው ጨዋታ ሊያስቧቸው እንደሆነ ነው እየተገለጸ የሚገኘው። ስለዚህም የመጨረሻው ጨዋታ ለፕሪሚየር ሊጉ የዋንጫ ፉክክር ሌላኛው ድምቀት ይሆናል ተብሎ ነው የሚጠበቀው። በርካታ የምናነሳቸው ጉዳዮች አሉ ከፕሪሚየር ሊጉ የዋንጫ ፉክክር እንዲሁ ደግሞ ከትላንትናው ጨዋታ ጋር አያይዘን ከኤሪክ ቴን ሃግ ጋርም የምናነሳቸው በርከት ያሉ ጉዳዮች አሉ። እናንተስ የትላንትናውን ጨዋታ እንዴት ተመለከታችሁት? ሀሳቦቻችሁን comment box ላይ ልታጋሩን ትችላላችሁ። እኛ ቁጥራዊ መረጃዎችን እንዲሁ ደግሞ ስለ ትላንትናው ጨዋታ አንዳንድ ታክቲካዊ ጉዳዮችን እንዲሁ ደግሞ ምን አሉ pundit ኦች ወይም ደግሞ ተንታኞች ምን አሉ ከጨዋታው ጋር በተያያዘ፣ ከኤሪክ ቴን ሃግ ጋር በተያያዘም እየወጡ ያሉ መረጃዎች አሉ። ማንቸስተር ዩናይትድ ትላንትና መጥፎ ሪከርዱን ማስመዝገቡን ቀጥሏል። በጨዋታው ላይ የተጠበቀውን ያክል ልዩነት አልተመለከትንም። ማንቸስተር ዩናይትዶችም እንደውም የተሻሉ እንደነበሩን የተመለከትነው ኳሱን በመቆጣጠር ረገድ እንዲሁ በሙከራዎችም ረገድ ማንቸስተር ዩናይትድ በቁጥራዊ መረጃዎችም እንዲሁም በጨዋታው ላይ ተሽለው ተመልክተናል። ነገር ግን ጎል ማስቆጠር አልቻሉም። ሊያንድሮ ትሮሳርድ ባስቆጠረው ብቸኛ ጎል ነው።
አርሰናል ጨዋታውን አሸንፎ መውጣት የቻለውና ከዚህ ጨዋታ ጋር በተያያዘ የእናንተ ሀሳብ ምንድን ነበረ? ጨዋታውን የተመለከታችሁ በተለይ ከጨዋታው ጋር የተያዘ ሀሳቦቻችሁን እንድታጋሩን እንጋብዛችኋለን። የእኛን ሀሳቦች ግን የምናጋራችሁ ነው የሚሆነው። አርሰናል ያለው የተጫዋች ጥራት ከማንቸስተር ዩናይትድ ጋር በፍጹም አይገናኝም። ማንቸስተር ዩናይትድ ወደ ድሮ ማንነቱ ለመመለስ ገና ብዙ ይቀረዋል ያለው ማን ነው? ከትላንትናው ጨዋታ በኋላ የቀድሞ የማንቸስተር ዩናይትድ ተጫዋች ፖል ስኮልስ የሰጠው ሀሳብ ነው። እንግዲህ በርካቶች ይህንን ሀሳብ የሚጋሩት ይመስለኛል። አርሰናል አሁን ላይ በፕሪሚየር ሊጉ ጠንካራ squad አላቸው ተብሎ ከሚጠበቁ ተጫዋቾች ቡድኖች መካከል አንደኛው ነው። ትላንትናም በሜዳ ላይ እንግዲህ ከተመለከትናቸው አንዱ ጉዳይ ይህ ነበርና አርሰናል ጥራት ያላቸው በርከት ያሉ ተጫዋቾች ያሏቸው፣ ማንቸስተር ዩናይትድ ከክሪስታል ፓላስ ጋር በነበረው ጨዋታ ላይ የተመለከትነውን አሰላለፍ ነው በአብዛኛው ይዞ ወደ ሜዳ የገባው። የሶስት ተጫዋቾች ቅያሪም ብቻ ነው ትላንትና ማድረግ የቻለው በማንቸስተር ዩናይትድ በኩል። በተከላካይ ስፍራ ላይ በክሪስታል ፓላሱ ጨዋታ እጅግ በርካታ ስህተቶችን ሲሰሩት የነበሩት ሁለቱ ጥምረቶች ትላንትና ጨዋታው ላይ እንግዲህ ከጨዋታው አስቀድሞ መመልከታችን ምናልባት አርሰናል በዚህኛው ጨዋታ የተሻለ ነገርን አሳይቶ እንዲሁ የተሻለ በርከት ያሉ ጎሎችን አስቆጥሮ ሊያጠናቅቅ ይችላል ብለው በርካቶች ግምታቸውን አስቀምጠው ነበር። ምክንያቱም በሚኬል ኦሊሴና እንዲሁ በኢብሪቼ ኢዜ በክሪስታል ፓላስ በእነዚህ ተጫዋቾች በሚመራው ክሪስታል ፓላስ መጥፎ የጨዋታ ቀንን ነበር ያስመለከተንና በአርሰናል ተጫዋቾች ደግሞ ምን ሊሆን እንደሚችል በርካቶች ጥያቄ ውስጥ ሲከቱት ነበር። እንዲሁ በርካታ የማንቸስተር ዩናይትድ ደጋፊዎችም ትናንትና በስጋት ሆኖ ነበር ጨዋታውን ለመከታተል ሲዘጋጁ የነበሩት። ነገር ግን ሜዳ ላይ ማንቸስተር ዩናይትድ ጥሩ እንቅስቃሴዎችን ማሳየት ችሏል፣ ከተጠበቀው አንጻር ማለት ነው። አርሰናልም በተለየ የጨዋታ አቀራረብ ነው ትናንትና ወደ ሜዳ የገባው። ሚኬል አርቴታም ትናንትና የተለየ የጨዋታ አቀራረብን ወደ ሜዳ ላይ ይዞ መምጣቱን ችለናል እና ፖል ስኮልስን ጨምሮ በርካቶች ትላንትና እንግዲህ ሀሳቦቻቸውን ሰጥተዋል። በኋላ ላይ በስፋት የምናነሳቸው ይሆናል። ግን ማንቸስተር ዩናይትድ ትላንትና ወደ ሜዳ ሲገባ ከክሪስታል ፓላሱ ጨዋታ ላይ ከነበሩት ተጫዋቾች መካከል አንቶኒ በአማድ ዲያሎ ተቀይሮ፣ አማድ ዲያሎ ትላንትና በቋሚነት ገብቷል። አንቶኒ ወደ ተጠባባቂ ወንበር የወረደ ተጫዋች ነው። ሌላኛው ሶፊያን አምራባት ክሪስቲያን ኤሪክሰንን ተክቶ ትላንትና ወደ ሜዳ የገባ ተጫዋች ነው። ክሪስቲያን ኤሪክሰን እንዲሁ ወደ ተጠባባቂ ወንበር ላይ መውረዱን ተመልክተናል። ሌላኛው ከክሪስታል ፓላስ ጨዋታ ላይ ያልነበረው ተጫዋች ሜሰን ማውንት ነው። በጉዳት ምክንያት ነው በትላንትናው ጨዋታ ላይ ያልነበረው። እንዲሁ እንግዲህ እሱም በስኮት ማክቶሚናይ ተተክቶ ነው ወደ ሜዳ የገባው። አርሰናል ሌላ ጊዜም የሚጠቀምበትን አሰላለፍ ነው ትላንትና ወደ ሜዳ ይዞ የገባው የነበረው። እንዲሁ ትላንትና እንግዲህ ማንቸስተር ዩናይትዶች የብሩኖ ፈርናንዴስ ይመለሳል የሚሉ መረጃዎች ወጥተው ነበርና በርካታ የማንቸስተር ዩናይትድ ደጋፊዎች የብሩኖ መመለስን ይጠብቁ ነበር። ማርከስ ራሽፎርድም በጨዋታው ላይ ይኖራል የሚሉ ግምቶች ነበሩ ከጨዋታው በፊት። ነገር ግን ትላንትና ጨዋታው ሊጀምር ጥቂት ደቂቃዎች ሲቀሩት ሁለቱ ተጫዋቾች እንደማይኖሩ ነው የተነገረው። በጉዳት ምክንያት እንደሆነ ነው የሚታወቀውና ብሩኖ ፈርናንዴዝ ምናልባትም በሳምንቱ አጋማሽ ከኒውካስል ዩናይትድ ጋርም በሚደረገው ጨዋታ ላይ ላይኖር የሚችልበት እድል ሰፊ እንደሆነ ነው የተገለጸው። ስለዚህም በቀጣዩ ጨዋታም ላይኖር የሚችልበት እድል አለ። አሁን ላይ እንግዲህ ማንቸስተር ዩናይትድ በአውሮፓ ውድድሮች ላይ ለመሳተፍ ከባድ ትንቅንቅ ውስጥ ባለበት ሰዓት ነው የብሩኖ መጎዳት የተከሰተው። ተጫዋቹ እንግዲህ ከዚህ በፊት በጉዳት ምክንያት ጨዋታዎች አልፈውት እንደማያውቁ ይታወቃልና በተከታታይ አሁን ላይ ግን ሁለት ጨዋታዎች አልፈውታል። ከዛ በተጨማሪ ግን አሰልጣኝ ኤሪክ ቴን ሃግ ከጨዋታው በኋላ እንደገለጹት ከሆነ ከማንቸስተር ሲቲ ጋር ለሚደረገው የኤፍኤው የዋንጫ ጨዋታ risk ላለመውሰድ እንዳሰቡን ነው። ጨዋታውንም እንግዲህ እየቀረበ መምጣቱን ተከትሎ ከማንቸስተር ሲቲ ጋር የሚደረገው ጨዋታ ብሩኖ ፈርናንዴዝን እና እንዲሁም ሌሎችም ከጉዳት ጋር በተያያዘ ስማቸው የሚነሱና መጠነኛ ማገገም ላይ የሚገኙ ተጫዋቾችን አሰልፈው risk መውሰድ እንደማይፈልጉ ነው የገለጹትና በትላንትናው ጨዋታ ላይም ብሩኖ ፈርናንዴዝ ወደ ሜዳ አልተመለሰም ነበር። በዚህም ማንቸስተር ዩናይትድ ይቸገራል የሚሉ ሀሳቦች እየተነሱ ነበር ከጨዋታው በፊት ማለት ነው። በጨዋታው ላይ በቁጥራዊ መረጃዎች ማንቸስተር ዩናይትድ የተሻለ ሆኖ ተመልክተነዋል። ትላንትና በኳስ ቁጥጥሩ ረገድ አርሰናሎች ኳሱን ለማንቸስተር ዩናይትዶች በመጠኑም ቢሆን ይህን ያክል የጎላ ልዩነት እንኳን ባይሆን በመጠነኛ ለቀውላቸው እንደነበር ተመልክተናል። 53% ኳሱን ተቆጣጥረው ነበር ማንቸስተር ዩናይትዶች። በአንጻሩ ደግሞ አርሰናል 47% ኳሱን ተቆጣጥሮ ተመልክተነዋል።
በጎል ሙከራዎች ረገድም ከተመለከትነው ማንቸስተር ዩናይትዶች 14 ሙከራዎችን ማድረግ ችለዋል በትላንትናው ጨዋታ። በተለይም አሌሃንድሮ ጋርናቾ ተደጋጋሚ እድሎችን ማግኘት ችሎ ነበር። ጎል ለማስቆጠር የሚችልባቸውንም አጋጣሚዎች ፈጥሮ ነበር። ነገር ግን ጎል ማስቆጠር አልቻለም እንጂ በአንጻሩ ከሞከሯቸው 14 ሙከራዎች ሁለቱ ብቻ ናቸው ኢላማቸውን የጠበቁ ማለት ይቻላል። ሁለቱ ሙከራዎችም ይሄን ያህል ግብ ጠባቂው ዳቪድ ራያን የፈተኑ አይነት ኳሶች አልነበሩም። ቀለል ያሉ ኳሶች እንደነበሩ ተመልክተናል። በአጠቃላይ ግን ማንቸስተር ዩናይትድ ትላንትና የመጀመሪያ ሙከራውን ለማድረግ ማለትም ኢላማውን የጠበቀ ሙከራ ለማድረግ 60 ደቂቃዎች ያክል መጠበቅም ተጠብቆበት ነበር። 60 ደቂቃዎች አካባቢ ነው ለመጠበቅ የተገደደው የመጀመሪያውን ሙከራ ለማድረግ። በአንጻሩ በአርሰናል በኩል 11 ሙከራዎችን አድርገዋል። አምስቱ ሙከራዎቻቸው ኢላማቸውን የጠበቁ ነበሩ። 20ኛው ደቂቃ ላይ ነው በሊሃንድሮ ትሮሳርድ ጎል ማስቆጠር የቻሉት። ከዛ በተጨማሪ ቅድሚያ እንግዲህ ጎል ማስቆጠራቸውን ተከትሎ early ነበር 20ኛው ደቂቃ ላይ ጎል ያስቆጠሩትና ከዛ በኋላ በርከት ያሉ ጎሎችን ያስቆጥራሉ ብለው ግምት ተሰጥቷቸው ነበር። ነገር ግን በዛው ውጤት ነው ጨዋታው የተጠናቀቀውና በተቃራኒ የ box ውስጥ ደግሞ ለምሳሌ አርሰናል ማንቸስተር ዩናይትድ box ውስጥ እንዲሁ ደግሞ ማንቸስተር ዩናይትድ አርሰናል box ውስጥም ብዙ ኳሶችን touch በማድረግ አርሰናል የተሻሉ ነበሩ። 30 እድሎችን ፈጥረው 30 ኳሶችን ነክተዋል በማንቸስተር ዩናይትድ ግብ ክልል ውስጥ። በአንጻሩ ደግሞ 24 ኳሶችን ነው ማንቸስተር ዩናይትድ በአርሰናል ግብ ክልል ውስጥ መንካት የቻለው። በዚህ ቁጥር ደረጃ አርሰናሎች የተሻለ ወደ ግብ የቀረቡበትን እድል ነው እየተመለከትነው። ቡካዮ ሳካ ትላንትና እንግዲህ አይሰለፍም የሚሉ መረጃዎች እየወጡ ነበረ። በጨዋታው ላይ ግን በቋሚ አሰላለፍ ውስጥ ተካቶ ተመልክተነዋል። እንዲሁም ጥሩ እንቅስቃሴ ማስመልከት ችሏል። እንደ ሌላው ጊዜ ባይሆንም ትላንትና ጥሩ ጊዜን ግን ማሳለፍ ችሏል። ጉዳት ገጥሞትም ነው ከሜዳ የወጣው። ይህን ያህል አስጊ ጉዳት እንደሆነ እስካሁን በይፋ ባይገለጽም፣ ነገር ግን ትናንትና ግጭቶች ገጥመውት በጉዳት ምክንያት ነው ተቀይሮ የወጣውና ምናልባት በቀጣዩ የመጨረሻው የእንግሊዝ ፕሪሚየር ሊግ ጨዋታ ላይ የቡካዮ ሳካ ግልጋሎትን አርሰናሎች ያገኛሉ አያገኙም የምንመለከተው ነው የሚሆነው። አሁን ላይ እንግዲህ ስለ ሊጉ ዋንጫ ፉክክር ለማውራት ጊዜው ይመስላል። በተለይ ማንቸስተር ሲቲ እና አርሰናል ሁለቱ ቡድኖች እንግዲህ ለዋንጫው ፉክክር አሁንም አንገት ለአንገት ተናንቀው እስከ መጨረሻው ሳምንትም ድረስ እንድንጠብቀው እያደረጉን ነው የሚገኙት። አሁን ላይ የአንድ ነጥብ ልዩነት ነው ያላቸው። ማንቸስተር ሲቲዎች ሁለተኛ ደረጃ ላይ ተቀምጠዋል። ከትላንትና በስቲያ ማሸነፋቸውን ተከትሎ አርሰናል እስኪጫወት ድረስ የደረጃ ሰንጠረዡን መሪነት ተረክበው ነበር። ነገር ግን አርሰናል ትላንትና ማሸነፉን ተከትሎ በአንድ ነጥብ ከፍ ብሎ አንደኛ ደረጃነቱን መልሶ ተቀብሏል። ነገር ግን ማንቸስተር ሲቲ አንድ ቀሪ ጨዋታ አለው ከቶተንሃም ሆትስፐርስ ጋር፣ ከሌላኛው የለንደን ከተማ ክለብ ጋር ነው ጨዋታውን የሚያደርገው። አርሰናሎችም ማንቸስተር ሲቲዎችም በዋንጫ ፉክክሩ ላይ እንግዲህ ጉጉት ያደረባቸው ሰዎች በሙሉ በጉጉት የሚጠብቁት ጨዋታ ነው። ማንቸስተር ሲቲ ከቶተንሃም ጋር የሚያደርገው ጨዋታ ምናልባት የአንጌ ፖስቴኮግሉ ቡድን ማንቸስተር ሲቲን ሊፈትነው ይችላል ተብሎ ግምት ተሰጥቶታል። ቶተንሃሞች እንግዲህ ባለፉት አምስት ጨዋታዎች ካደረጓቸው ጨዋታዎች አራት ተከታታይ ሽንፈት ገጥሟቸው ነበር። በዚህ ሳምንት ነው ወደ ማሸነፉ የተመለሱት። በርንሌን 2-1 በሆነ ውጤት አሸንፈው ወደ አሸናፊነት የተመለሱት እንጂ በጣም አስከፊ የጨዋታ ሳምንታትን ነበር ባለፉት 5 ሳምንታት ያደረጉት። በእርግጥ ትልልቆቹን ቡድኖች ገጥመዋል፣ እነ አርሰናልን እንዲሁ ደግሞ እነ ሊቨርፑልን በእነዚህ አምስት ጨዋታዎች ገጥመዋል። በአምስቱም ጨዋታ ሽንፈት፣ በአራቱ ጨዋታ ሽንፈት ገጥሟቸዋል። በዚህ ሳምንት ያደረጉትን ጨዋታ ነው አሸንፈው መጠነኛ እንግዲህ ውጤት ያገኙት ማለት ነው። ወደ ድል የተመለሱት ከድል መልስ ነው ማንቸስተር ሲቲን የሚገጥሙት። ማንቸስተር ሲቲ ደግሞ የሚበገር አይነት ቡድን አልሆነም። ዘንድሮ ካደረጋቸው 36 የፕሪሚየር ሊግ ጨዋታዎች 26ቱን ማሸነፍ ችሏል። ሰባት ጨዋታዎችን አቻ ወጥቷል። እንዲሁ ሶስት ጨዋታዎችን ብቻ ነው ሽንፈት የገጠመው። 85 ነጥቦችን ይዞ በፕሪሚየር ሊጉ ሁለተኛ ደረጃ ላይ የተቀመጠ ቡድን ነው። የፔፕ ጋርዲዮላ ሰራዊት እጅግ አስደናቂ ግስጋሴን እያስመለከተን ነው የሚገኘው። በተለይም ደግሞ በመጨረሻዎቹ ሳምንታት የሚቀመስ አይነት ቡድን አልሆነም። ማሸነፍ ብቻ ሳይሆን አሳምኖ በርካታ ግቦችን አስቆጥሮ ነው ሰሞኑን እያሸነፈ የሚገኘውና እንግዲህ ቶትንሃም ሆትስፐርስ ያስጥለዋል ወይ የሚሉ ጥያቄዎች እንዲነሱ አድርጓል። የመጨረሻውን ጨዋታ ደግሞ ከዌስትሃም ዩናይትድ ጋር ነው የሚያደርገው። ማንቸስተር ሲቲዎች ያለፉትን ጨዋታዎች እንግዲህ በርከት ያሉ ጎሎችን አስቆጥረዋል። ወደ ክራቨን ኮቴጅ አምርተው ፉልሃም ላይ አራት ጎሎችን አስቆጥረዋል። እንዲሁ በሜዳቸው ወልቭስን 5-1 ያሸነፉበት ጨዋታ ይታወሳል። ከሜዳው ውጭ ማንቸስተር ሲቲ ኖቲንግሃም ፎረስትን 2-0 አሸንፈዋል። በአሜክስ ስቴዲየም እንዲሁም 4-0 ያሸነፈበትና ያለፉት ሳምንታት በርካታ ግቦች ያስቆጠሩበት ሳምንት እንደሆነ ይታወቃል። ነገ ተረኛው ደግሞ ቶትንሃም ሆትስፐርስ ነው። እንግዲህ በዋይት ሃርት ሌን ጨዋታቸውን የሚያደርግ ይሆናል። ቶትንሃም ሆትስፐርስ በዚህ ጨዋታ ላይ ምን ሊያስመለክተን ይችላል? በርካቶች በጉጉት እየጠበቁት ያለው ጥያቄ ነውና በቀጣይ የሚፈጠረውን አብረን የምንመለከተው ነው የሚሆነው። ለዋንጫ ፉክክሩም ትልቅ ጨዋታ ይሆናል ተብሎ ነው የሚጠበቀው። በቀጣይ እንግዲህ ማንቸስተር ዩናይትድ ሁለት ጨዋታዎች ይቀሩታል ከኒውካስል ዩናይትድ እና እንዲሁም የመጨረሻውን ጨዋታ የሚያደርገው ደግሞ ማንቸስተር ዩናይትድ ከብራይተን ኤንድ ሆቭ አልቢዮን ጋር ነው። በቀጣይ እነዚህ ሁለት ጨዋታዎች ለማንቸስተር ዩናይትድ እጅጉን አስፈላጊ እንደሆኑ ነው የሚታመነው። ምክንያቱም በአውሮፓ ውድድሮች ላይ መቆየት ለማንቸስተር ዩናይትድ ደጋፊዎች፣ ለኤሪክ ቴንሃግ ቆይታ እጅጉን ወሳኝ ነው ተብሎ ይታሰባል። አሁን ላይ ሁለት አማራጮች ያላቸው ማንቸስተር ዩናይትድ በእነዚህ የአውሮፓ ውድድሮች ላይ ለመቆየት፣ አንደኛው በእንግሊዝ ፕሪምየር ሊግ የአውሮፓ ውድድሮች ላይ ለመሳተፍ የሚያስችላቸውን ደረጃ ይዘው ማጠናቀቅ ነው። ካልሆነ ግን ከማንቸስተር ሲቲ ጋር የሚደረገው የኤፍኤ ካፕ ጨዋታን ማሸነፍ ለማንቸስተር ዩናይትድ እና ለኤሪክ ቴንሃግ ወደ አውሮፓ ውድድር ለመመለስም ትልቅ ይሆናሉ ተብለው የሚጠበቁ ናቸውና በቀጣይ ደግሞ ከራሱ ስድስተኛው ደረጃ ላይ ከተቀመጠው ኒውካስል ዩናይትድ ጋር ጨዋታ ማድረጋቸው ከአውሮፓ ውድድሮች ላይ እንግዲህ ለመሳተፍ የሚያስፈልጋቸው ትክክለኛው ጨዋታ እንደሆነ ይታመናል። ኒውካስል ዩናይትድ 57 ነጥቦችን ይዞ ስድስተኛ ደረጃ ላይ ነው የተቀመጠው። የማውሪዚዮ ፖቼቲኖ ቡድን ቼልሲ 57 ነጥቦችን በተመሳሳይ ይዞ በግብ ክፍያ ተበልጦ ሰባተኛ ደረጃ ላይ ተቀምጠዋል። ማንቸስተር ዩናይትድ በ54 ነጥቦችና በአራት የግብ ዕዳ ስምንተኛ ደረጃ ላይ የተቀመጠ ቡድን ነውና የሚያደርጓቸው ቀጣይ ሁለት ጨዋታዎች ወደ አውሮፓ ውድድሮች ለመሳተፍ ትልቁ ጨዋታዎች ይሆናሉ ተብለው ነው የሚጠበቁት። ኤሪክ ቴን ሃግ እንግዲህ አሁንም በትላንትናው ጨዋታ ላይ መጠነኛ መሻሻሎችን አሳይቶናል። እርግጥ ነው ማንቸስተር ዩናይትድ ዘንድሮ በርካታ ጉዳቶች ገጥመውታል። ኤሪክ ቴን ሃግም በዚህ ፈተና እንደገጠመው ነው እየተነገረ የሚገኘው። ከኢኒዮሶችም አሁን ላይ ድጋፍ እንዳለው ነው እየተነገረ የሚገኘው። ምናልባት ለአንድ ዓመት የሚቆይበት እድል እንዳለ እየተነሳ ይገኛል፣ ከገጠሙት ጉዳቶች አንጻር ማለት ነው። በርካታ ተጫዋቾች ማንቸስተር ዩናይትድ ቤት አሁን ላይ ጉዳት ላይ የሚገኙ ናቸው። በተከላካይ ስፍራ ላይ እነ ሃሪ ማጓየር፣ ሊሳንድሮ ማርቲኔስ፣ ራፋኤል ቫራን እንዲሁ ሉክ ሾው እንዲሁ ደግሞ ታይረል ማላሲያ በተከላካይ ስፍራ ላይ ብቻ አምስት ወሳኝ የሚባሉ ተጫዋቾች በማንቸስተር ዩናይትድ ቤት የሉም በጉዳት ምክንያት። በአማካይ ስፍራ ላይ አሁን ላይ እነ ብሩኖ ፈርናንዴዝ በዚህ ቡድን ውስጥ፣ እነ ሜሰን ማውንት በዚህ ቡድን ውስጥ የሌሉ ተጫዋቾች ናቸው። በርካታ ተጫዋቾች በእርግጥ ጉዳት ገጥሟቸዋል ማንቸስተር ዩናይትድ ቤት። በዚህ ምክንያት ኤሪክ ቴንሃግ ፈተና እንደገጠመውና ባለፉት በርካታ ዓመታት በአሰልጣኝነት ሕይወቴ እንደዚህ አይነት ነገር በጭራሽ ገጥሞኝ አያውቅም ሲል የሰጠው ሀሳብ የሚታወስ ነውና ማንቸስተር ዩናይትድ በጉዳት ፈተና ውስጥ እንዳለ በትክክል ይታወቃል። ነገር ግን የአውሮፓ ውድድሮች ላይ መሳተፍ እንዲሁ ነጥቦችን መሰብሰብ ለማንቸስተር ዩናይትድ ደጋፊዎች በቀላሉ የሚታለፍ አይመስልም። በተለይም በሚቀጥሉት ጨዋታዎች ላይ ኤሪክ ቴንሃግ ነጥብ ማሳካት የማይችል ከሆነ ወይም ደግሞ በርከት ያሉ እስከ አምስት ነጥቦች ማሳካት የማይችል ከሆነ ማንቸስተር ዩናይትድ በታሪኩ መጥፎ የውድድር ዘመንን ወይም ደግሞ ትንሽ የነጥብ ይዞን ያጠናቀቀው ከአሌክስ ፈርጉሰን በኋላ በዴቪድ ሞይስ ዘመን ነው 59 ነጥቦችን ይዞ ያጠናቀቀበት የውድድር ዓመትን የምናስታውሰው ነው። ስለዚህም ኤሪክ ቴንሃግ እንግዲህ አሁን ላይ ይህንን መጥፎ ሪከርድ ከዴቪድ ሞይስ ስም ተነስቶ የራሱን ስም ላለመትከል ብርቱ ትንቅንቅ ማድረግ እንደሚጠበቅበት ነው የሚታሰበው። ማንቸስተር ዩናይትድ አሁንም መጥፎ ሪከርዶቹ ዘንድሮ የውድድር ዓመት ላይ እያስመለከተን ይገኛል። ትላንትና የተመለከትነው ሌላኛው ጉዳይ የኦልትራፎርድ ስቴዲየም በጎርፍ መጥለቅለቁን ነው። ጣሪያው እንግዲህ ሲያፈስ ተመልክተነዋል። በተደጋጋሚ ሲነገር ነበር ይህ ጉዳይ፣ በተለይም ግሌዘሮች ለዚህ ጥያቄ እንግዲህ ዋነኛው ተጠያቂ እንዲሆኑ እያደረጋቸው ይገኛልና አርሰናል በትላንትናው ዕለት በታሪኩ ከፍተኛ የሆነ የአንድ የፕሪሚየር ሊግ የውድድር ዓመት ትልቁን ድል ያስመዘገበበት ጨዋታ ሆኖ ሲመዘገብ፣ በአንጻሩ ማንቸስተር ዩናይትድ ትላንትና በፕሪሚየር ሊጉ ታሪክ መጥፎ የውድድር ዓመትን ያሳለፈበት፣ በርካታ ሽንፈቶችን ያስተናገደበት የውድድር ዓመት ሆኖ በጥቁር ጽሑፍ እንግዲህ የሰፈረበት የውድድር ዓመት ሆኖበታል። አርሰናል ትላንትና 27ኛ ድሉን ነው ማስመዝገብ የቻለውና በፕሪሚየር ሊጉ በአንድ የውድድር ዓመት 27ኛ ጨዋታን ያሸነፈበትና በታሪኩም ከፍተኛ ሆኖ የተመዘገበበት ጨዋታ ሆኗል። አርሰናሎች በዚህ የውድድር ዓመት በተለምዶ top 6 ከምንላቸው ከስድስቱ ትልልቅ ቡድኖች ጋር ካደረጓቸው ጨዋታዎች ዘንድሮ ምንም አይነት ሽንፈት አልገጠማቸውም። ከማንቸስተር ዩናይትድ፣ ከማንቸስተር ሲቲ፣ ከሊቨርፑል እንዲሁ ደግሞ ከቶተንሃም ሆትስፐርስ ጋር ያደረጓቸውን ጨዋታዎች ምንም አይነት ሽንፈት አልገጠማቸውም ዘንድሮና ጥሩ ግስጋሴ ላይ ይገኛል የሚኬል አርቴታ ቡድን።
ማንቸስተር ዩናይትድ በዚህ season በኦልድትራፎርድ በሁሉም ውድድሮች ዘጠነኛ ሽንፈቱን ነው ትናንትና ማስተናገድ የቻለው። በአጠቃላይ በውድድር ዓመቱ 14ተኛ ሽንፈቱን ነው ያስተናገደው። በታሪካቸው ማንቸስተር ዩናይትድ በአንድ የውድድር ዘመን በሜዳቸውም ይሁን በፕሪሚየር ሊጉ እንደዚህ አይነት ሽንፈት ተሸንፈው አያውቁም። አዲሱ መጥፎ ሪከርድ ሆኖ የተመዘገበበት ነው። ኦልድትራፎርድ ትላንትና እንግዲህ ተመልክተነዋል። ደጋፊዎች እንኳን ቁጭ ብለው ኳሱን መመልከት አልቻሉም። ጣሪያው እንግዲህ ዝናብ ሲያስገባ ተመልክተነዋል። አርሰናሎች ከ17 ዓመታት በኋላ ነው በደርሶ መልስ ማንቸስተር ዩናይትድን ማሸነፍ የቻሉት። በመጀመሪያው ጨዋታ በኤምሬትስ ስቴዲየም 3-1 ማሸነፋቸውን እናስታውሳለን። ትላንትናም በኦልትራፎርድ ያደረጉትን ጨዋታ ምስጋና ለአሌሃንድሮ ትሮሳርድ ጎል ይሁንና 1-0 በሆነ ውጤት አሸንፈው መውጣት የቻሉበትን ውጤት ነው ትላንትና ማስመዝገብ የቻሉት። ዩናይትድ ካለፉት ዘጠኝ ጨዋታዎች ማሸነፍ የቻለው አንዱን ብቻ ነው። ሌላኛው መጥፎ ሪከርድ ነው ለማንቸስተር፣ እሱንም ሼፊልድ ዩናይትድን ነበር ያሸነፉበትና ደጋፊው አሁንም ታጋሽ እንደሆነና በትናንትናው ጨዋታም ለዩናይትድ ተጫዋቾች ድጋፉን ሲሰጥ እንደነበር ተመልክተነዋል። የማንቸስተር ዩናይትድ ደጋፊ ከክሪስታል ፓላስ ጋር የነበረውንም በርካቶቻችሁ የምታስታውሱት ነው። ከ4-0 ሽንፈት በኋላ ያ ገናና ቡድን፣ ያ ትልቁ ማንቸስተር ዩናይትድ በክሪስታል ፓላስ 4-0 ከተሸነፈ በኋላ እንኳን የማንቸስተር ዩናይትድ ደጋፊዎች ለተጫዋቾቻቸው ድጋፍ ሲያደርጉ እንደነበር የምናስታውሰው ነው። ከትናንትናው ጨዋታ በፊት በርካቶች ያሰቡት ሀሳብ ማንቸስተር ዩናይትድ በዚህ ጨዋታ ላይ ከባድ ፈተና ይገጥመዋል፣ በርካታ ጎሎች ይቆጠሩበታል ብለው አስበው ነበር። ሁለቱ ቡድኖች ካሉበት የደረጃ አኳያ ማለት ነው። ማንቸስተር ዩናይትድ መጠነኛ የውጤት መቀዛቀዝ ያለበት ቡድን እንደሆነ ይታወቃል። በክሪስታል ፓላስ የ4-0 ሽንፈት ገጥሞ ነው ለትላንትናው ትልቅ ጨዋታ የበቃው። አርሰናሎች በዋንጫ ፉክክሩ ላይ ያሉ ቡድኖች ናቸው። አንደኛ ደረጃ ላይ ተቀምጠው ነው የትላንትናውን ጨዋታ ያደረጉት። ሁሉም የሚባሉ ተጫዋቾቻቸው እጅግ አስደናቂ የውድድር ዓመትን እያሳለፉ ነበር የሚገኙትና በትላንትናው ጨዋታ ላይ ግን አርሰናል ያንን የበላይነት አልተመለከትንበትም። ነጥቡን ይዞ መውጣት ግን ችሏል። በ tactical ና statistical ጉዳዮች ስንመለከተው አርሰናል ትናንትና ብዙም መጥፎ የሚባል የጨዋታ ቀንን ማሳለፍ አልቻለም። በእርግጥ በርካቶች የትላንትናውን የአርሰናል አጨዋወት ተችተውታል። በ final third ላይም የተሻሉ ነገሮችን ማሳየት ችለዋል። አርሰናሎች በርካታ ንክኪዎችን በማንቸስተር ዩናይትድ የ final third ላይ ሲነካኩም ተመልክተናል የአርሰናል ተጫዋቾች። ማንቸስተር ዩናይትድ ግን ከሌላው ጊዜ በተሻለ በትላንትናው ጨዋታ ላይ ተንቀሳቅሷል። እንዲሁ አርሰናሎች ትላንትና በተለይ ሚኬል አርቴታ ጨዋታውን በሌላ መልኩ ነው ትላንትና ሲጀምር የተመለከትነው። በትላንትናው ጨዋታ አርሰናሎች በ low block ማለትም ወደ ኋላ መለስ ብለው ነበር ሲከላከሉና ጨዋታቸውን ሲያደርጉ የተመለከትነው። ከዚህ በፊት አርሰናል በዚያ ጨዋታ አልተመለከትነውም። በተለይም ዘንድሮ አብዛኛውን የሊግ ጨዋታዎችን አርሰናሎች mid block ላይ ነው የመከላከል ስራን ሲሰሩ የነበረውና በትላንትናው ጨዋታ ላይ ግን ማንቸስተር ዩናይትዶች ኳሱን ተቆጣጥረው እንዲሁ ደግሞ በተደጋጋሚ በአሌሃንድሮ ጋርናቾ አማካኝነትን pressure ኦችን ሲፈጥሩ ተመልክተን ነበር። በትላንትናው ጨዋታ ዩናይትድ ከተለመደው ጊዜ በላይ ትላንትና ኳሱን ይዘው ሙከራዎችንም ሲያደርጉ ተመልክተናል። አርቴታም ትላንትና ሌላ ታክቲክን ይዞ ነው ወደ ሜዳ የገባውና ትላንትና በአርሰናል የመከላከል ስራ ላይ ትልቁን ስራ ሲጫወት የተመለከትነው ደግሞ ዊሊያም ሳሊባ ለትላንትና ውጤት የአርሰናል ውጤት ይዞ ለመውጣት ትልቁን ስራ የሰራው ተጫዋች ነው። ተመልሰናል ውድ አድማጮቻችን፣ ከትናንትናው ጨዋታ ጋር እንግዲህ የተለያዩ ጉዳዮችን እያነሳንላችሁ ነው የምንገኘው። ትናንትና እንግዲህ ተንታኞች በርካታ ሀሳቦችን ከጨዋታ በኋላ መስጠት ችለዋል። ከነዚህ መካከል ሮይ ኪን አንደኛው ነው። የቀድሞ የማንቸስተር ዩናይትድ ተጫዋች እንደሆነ ይታወቃል። የአርሰናል ተጫዋቾች መልበሻ ክፍል ተቀምጠው እንዴት ያለ ቀላል ጨዋታ ነው እንደሚሉ አልጠራጠርም ሲል ነው የተናገረው ሀሳቡን። ሮይ ኪን ይቀጥልና አርሰናል ዩናይትድ ምን ያክል መጥፎ አቋም ላይ እንደሆኑ እንኳን ማመን አልቻሉም ሲል ነው የተናገረው። ሌላኛው የማንቸስተር ዩናይትድ የቀድሞ ተጫዋች የሆነው ፖል ስኮልስም አርሰናል ያለው የተጫዋች ጥራት ከማንቸስተር ዩናይትድ ጋር በፍጹም አይገናኝም። ማንቸስተር ዩናይትድ ወደ ድሮ ማንነቱ ለመመለስ ገና ብዙ ይቀረዋል ሲል ነው ሀሳቡን የሰጠው። ሌላኛው ፖል ሜርሰን ነው። አርሰናል ከዚህ በኋላ ከዛሬ የበለጠ ቀላል ጨዋታ ይኖረዋል ብዬ አላስብም ሲል ተናግሯል። ቶተንሃም ቀጣዩን ጨዋታ መሸነፍ ይፈልጋል ብዬ አላስብም ብሏል ፖል ሜርሰን። ማንቸስተር ሲቲን መጋፈጥ ግን ግዴታ አለብህ፣ ያለበለዚያ በሚስትህና በልጆች ፊት ለፊት ያዋርድሃል ሲል ሀሳቡን ሰጥቷል ፖል ሜርሰን። ዌይን ሩኒ ሌላኛው ሀሳቡን የሰጠ ሰው ነው። አርሰናል ይህንን ጨዋታ ማሸነፍ በትክክል የሚገባዋል ብሏል። ሼፊልድ ዩናይትድ እንኳን የቡድን ቅርጽ አለው፣ ማንቸስተር ዩናይትድ ግን ሁሌም ክፍት ነው፣ የቡድኑ ቅርጽ አይታየኝም ሲልም ነው ዌይን ሩኒ ከትላንትናው ጨዋታ በኋላ ሀሳቡን የሰጠው። ውድ አድማጮች፣ የእናንተስ የትላንትናው የጨዋታ ሀሳባችሁ ምንድነው? Comment box ላይ ልታጋሩን ትችላላችሁ።
እንግዲህ እንግሊዝ ፕሪሚየር ሊግ አሁንም በአጓጊ ፍክክሩ ቀጥሏል። ማንቸስተር ዩናይትድ አሁንም ስምንተኛ ደረጃ ላይ ተቀምጧል። ካለፉት አምስት የፕሪሚየር ሊግ ጨዋታዎች አንዱን ብቻ ነው ማሸነፍ የቻለው። አርሰናል ደግሞ በደረጃ ሰንጠረዡ አናት ላይ የሚገኝ ቡድን ነው። የመጨረሻ ጨዋታውን በኤምሬትስ ስቴዲየም ከኤቨርተን ጋር የሚያደርግ ይሆናል። አሁን 86 ነጥቦችን ይዘው አንደኛ ደረጃ ላይ ተቀምጧል። ቀጣዮቹ ሳምንታት ለተወዳጁ የእንግሊዝ ፕሪሚየር ሊግ የፍጻሜ ጨዋታዎች ያክል እንግዲህ ትልቅ ትልቅ ፉክክር ይታይባቸዋል ተብለው የሚጠበቁ ናቸው። በቀጣይ በሚኖሩ ጨዋታዎች ደግሞ ዳግም ተመልሰን የምንገናኝ ይሆናል። የዛሬውን ፕሮግራማችንን እዚሁ ጋር ነው የምናበቃው። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝ እጅጉን ከልብ አድርጌ ያመሰግናለሁ። አዲሱን የዩቲዩብ ቻናላችንን ሁላችሁም subscribe እያደረጋችሁ ዶክመንተሪዎችን፣ የተለያዩ ትንታኔዎችን እንግዲህ እንድትካፈሉ በአክብሮት እንጋብዛለን። ማታ ላይ ደግሞ ስለ አርሰናል አንድ ዶክመንተሪ ፕሮግራም ወደ እናንተ እናደርሳለንና ቻናላችንን subscribe እያደረጋችሁ እንዲሁ ደግሞ ቪዲዮአችንንም ለሌሎችም እንዲደርስ share ና like እያደረጋችሁ እንድታበረታቱን ነው የምንጠይቀው። ስላደመጣችሁን ከልብ አመሰገንኩኝ። መልካም ቀን፣ መልካም ጊዜ ይሁንላችሁ።